ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ ቀን 15 የመጀመሪያው ወር መስከረም 2017 ዓ.ም. እንደ ኢትዮጵያ አቆጣጠር Wednesday 25 09 2024 እንደ ጎርጎሳውያን አቆጣጠር የጋት ውሎን መረጃ ወደ እናንተ ይዤ መጥቻለሁ። ከተለያዩ የመረጃ ምንጮች ያገኘኋቸውን የመጀመሪያው ስለ ኢትዮጵያ ባህር ኃይል ዋና መስሪያ ቤት መረጃ ሰጣችኋለሁኝ። የመስቀል አደባባይ ጽዳት፣ የካዛንቺስ መልሶ ማልማት፣ የቀጠለው የህወሓት ሽኩቻ፣ የኤርትራና ግብፅ ወታደራዊ ስምምነት እንዲሁም የቀጠለው የእስራኤል ሊባኖስ ጦርነት፣ በእነዚህ ጉዳይ ላይ አጫጭር መረጃዎችን ከኔ ጋር አብራችሁ ስትቆዩ ታገኛላችሁ። ሁሌም አብራችሁ ስላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን subscribe ያላደርጋችሁ አድርጉ። ሌሎች subscribe እንዲያደርጉ ስሩ። Share፣ like፣ comment እንዲሁም በ Super Thanks ድጋፍ ማድረጋችሁን የዘወትር ድጋፋችሁ አይለየኝ። So የመጀመሪያው እንግዲህ ከ1983 ዓመተ ምህረት በኋላ ኢትዮጵያ ከባህር እንድትርቅ ተደርጎ ባሻጥር ሌላው ቀርቶ ስለ ባህር በር የሚያነሱ ሰዎች እንደ ትምክተኛ፣ እንደ ተስፋፊ፣ እንደ አህዳዊ፣ እንደ ጨፍላቂ ተቆጥረው እንዲሸማቀቁ ሲደረጉ የነበረ መሆኑ ይሄ የቅርብ ጊዜ ትውስታችን ነው። ትናንት የነበረ ትውስታ ነው። ነገር ግን የለውጡ መንግስት እንግዲህ drastic radical የሚባለው ነገር ኢትዮጵያ በቀይ ባህርና በአባይ መካከል የምትገኝ እድገቷም ውድቀቷም ከሁለቱ ውሃዎች ጋር የተያያዘ ነው። ከአባይ fresh ውሃ፣ ከቀይ ባህር ጨዋማ ውሃ፣ በእነዚህ ቀጠናዎች ላይ በእነዚህ ላይ እድገቷ የተወሰነ እስከሆነ ድረስ አንዱን ጥሎ ሌላውን አንጠልጥሎ አይሆንም በሚል እንግዲህ የተለያዩ አማራጮች ቀርበው ኢትዮጵያን የባህር በር ባለቤት ለማድረግ ዝርዝር ስራዎች እየተሰሩ ያሉ የምታውቁት ነው። ከሶማሊላንድ ጋር የተፈረመው ስምምነት፣ ከሌሎች ሀገራት ጋርም እየተሰራ ያለው ስራ። በዚህ ረገድ የኢትዮጵያ ባህር ኃይል ዋና መስሪያ ቤት headquarter ሆኖ የሚያገለግል ጃን ሜዳ ላይ እየተገነባ ነው። የግንባታው ሂደትም በአጭር ጊዜ ተጀምሮ አሁን 34% ደርሷል። በተቻለ መጠን በዚህ ዓመት ላይ ይጠናቀቃል ተብሎ በዚህ ዓመት ላይ እንደሚጠናቀቅ የፕሮጀክቱ የግንባታ ፕሮጀክቱ ስራ አስኪያጅ ሌተናል ኮሎኔል ኢንጂነር በቀለ መለሰ ገልጸዋል። እንግዲህ የፕሮጀክቱ ስራ አስኪያጅ ሌተናል ኮሎኔል ኢንጂነር በቀለ እንደገለጹት የጠቅላይ መምሪያውን ህንፃ በስሩ ቢሮዎች፣ የስብሰባ አዳራሾች፣ መጋዘን ወይ store ኦች፣ የስፖርት ማዘውተሪያ፣ የጥበቃ ማማ፣ የመኪና parking፣ ካፍቴሪያ አገልግሎት እና ሌሎች መሰረታዊ አገልግሎቶች የሚሰጥ ሲሆን አስቀድሜ እንደነገርኳችሁ ግንባታው ከተጀመረ በጥቂት ወራት ውስጥ ብቻ 34% መድረሱን አረጋግጠዋል። ለግንባታው የሚያስፈልጉ መሰረታዊ ግብዓቶች በቦታው እንደሚገኙ ሌትና ቀን በመስራት በዚህ ዓመት ወደ ፍጻሜ ለማድረስ እየተሰራ እንደሆነና ይሄ በነገራችን ላይ just drastic ነው። እኔ በጣም ደስተኛ ነኝ። Hopefully ሁላችሁም ደስተኛ ናችሁ። በታሪኳ ኢትዮጵያ ስትነሳ ወደ ላይ የከፍታ ዘመን የሚባለው ከቀይ ባህር ጋር የነበራት attachment ነው። ከቀይ ባህር ስትርቅ የቁልቁለት ጉዞ ነው የሚሆነው። So ይሄ በፍጥነት እያደገ ያለ ህዝብ፣ በአፍሪካ ሁለተኛ የሆነ ህዝብ፣ በዓለም ላይ ደግሞ 10ኛ የሆነ ህዝብ፣ በዓለም ደግሞ 44 የሆኑ landlocked country ዎች አሉ። ከነዚህ ውስጥ ቀዳሚ የህዝብ ብዛት የሌሎች የ43ቱ ሀገራት landlocked የሆኑት ሀገራት ተደምሮ የኢትዮጵያን ህዝብ አያክልም። So በጣም በፍጥነት እያደገ ያለ ህዝብ፣ በፍጥነት እያደገ ያለ ኢኮኖሚ፣ ጠላቶቻችን በሳተላይት ላደራጇቸው ለጥቃቅን ጥቃቅን የሚለውን ያው in quotation አስገቡልኝ፣ ለነዛ እየገበረ መሄድ የሚችል አይደለም። በዚህ ረገድ በራሱ የኢትዮጵያ ባህር ኃይል ጠቅላይ መምሪያ መደራጀቱ መቋቋሙ ነገርየው አይቀሬ መሆኑን ያው እንደማይቀር ይታወቃል። በዛ ረገድ ዝግጅት እየተደረገ ነው ያለው። ሌላው እንግዲህ የመስቀል መስቀል እንግዲህ ከነገ በስቲያ አርብ ይካሄዳል። በዚህ ረገድ የአዲስ አበባ የመስቀል የሚከበርበት የመስቀል አደባባይን የማጽዳት ፕሮግራም ተካሂዷል ማለት ነው። እንግዲህ በዚህ ሂደት የተለያዩ የሃይማኖት ተከታዮች እስልምና፣ ክርስትና፣ ፕሮቴስታንት የተለያዩ የሃይማኖት ተከታዮች፣ ወጣቶች፣ ሽማግሌዎች በቦታው ተገኝተዋል። በዚህም አቶ ሞገስ ባልቻ ገብረመድህን በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ማስተባበሪያ ጽሕፈት ቤት ኃላፊ እንዲሁም የብልጽግና ፓርቲ የአዲስ አበባ የብልጽግና ፓርቲ ኃላፊ የሆኑት አቶ ሞገስ ባልቻ በቦታው ተገኝተዋል። የአዲስ አበባ መረዳዳት አብሮ በዓላትን ማክበር መገለጫ እንደሆነ ነው እንግዲህ ያስቀምጡት። ምናልባት የመጀመሪያውን መረጃ የኢትዮጵያ ባህር ኃይል ዋና መስሪያ ቤትን በተመለከተ መረጃ ከኢፌድሪ መከላከያ ሚኒስቴር ገጽ የተወሰደ መሆኑን okay፣ እሱን share ላርጋችሁ ብዬ ነው። So የመስቀል ደመራ በዓል ከሃይማኖትነቱ ባሻገር የኢትዮጵያን መገለጫና የዓለም ሕዝቦችን ያስደመመ የጋራ ሀብታችን ነው ሲሉ ነው የገለጹት። እንግዲህ የሁሉም ሃይማኖት መሪዎችና ምዕመናን ተከታዮቻቸው የተሳተፉበት የጽዳት ዘመቻ ነው የተካሄደው ማለት ነው። ሌላው እንግዲህ የካዛንችስ ያው እንግዲህ መቼም ጣሊያን ሊያደራጃቸው በ5ቱ ዓመት የወረራ ዘመን ሊያደራጃቸው ከሞከራቸው አካባቢዎች አንዱ ካዛንችስ ነው። ሌላ ወደ ፖፖላሬ ወደ ሜክሲኮ አካባቢ ፒያሳ፣ መርካቶ ኢንዲጂኖ የባላገሬው ገበያ እና እንግዲህ ካዛንችስ አካባቢ ግራና ቀኝ ከአስፋልት ግራና ቀኝ ባሉት ምንድን ነው ህንፃዎች አሉ፣ የሚያሸበርቁ ህንፃዎች አሉ። ልክ ፒያሳ እንደነበረው እንደምታስታውሱት በአስፋልት ግራና ቀኝ ወርቅ መሸጫ ቤቶች ነበሩ። አንድ እርምጃ ከነዛ ህንፃዎች አንድ እርምጃ ስትገቡ ግን የነበረው ሁኔታ አሰቃቂ ነው። ይሄ አሰቃቂ ነው ሲባል የሰው ልጅ attachment የለውም ማለት አይደለም። ከነዛ ቤቶች ጋራ ከነዛ ከመንደሩ ጋራ attachment የለውም እያልኩኝ አይደለም። ነገር ግን ለሰው ልጅ ደግሞ የሚመጥን ቤት ያስፈልገዋል። At least አንድ ቤት ማብሰያ ክፍል ሊኖረው ይገባል። ማብሰያ ክፍል ካለው ደግሞ መጸዳጃ ክፍል ሊኖረው ይገባል። ማረፊያ፣ እነዚህ መሰረታዊ የሚባሉ የአንድ ቤት መሰረታዊ የሚባሉት ማብሰያ ሊኖረው ይገባል። መጸዳጃ ቤት ሊኖረው ይገባል። በቃ ማለት ስታንዳርዱ ቢለያይም ማረፊያ መተኛ ሊኖረው ይገባል። እነዚህን የማያሟሉ እግር በደንብ ከተዘረጋ ወደ ውጭ የሚወጣበት 2 በ2 ሜትር በሆነ ተቀጣጥለው በተሰሩ የቀበሌ ቤቶች እነዚህ ያው የሚታወቅ ነገር ነው። አዲስ አበባን በደንብ የምታውቁት ከሆነ በተለይ ደግሞ የምትዞሩ ከሆነ ጉራንጉሩን የምታዩት ከሆነ ይሄ መገለጫው ነው። እና ትናንት የአዲስ አበባ ከተማ ክብርት ከንቲባ ወይዘሮ አዳነች አቤቤ ካዛንችስ አካባቢ በኮሪደር ልማት መልሶ ማልማት የሚነሱ የተወሰኑ ተነሺዎችን ቤት መጎብኘታቸውን በማህበራዊ ትስስር ገጻቸው አጋርተዋል። ምናልባት ጊዜ ካላችሁ ደግሞ የእኔ ገጽ ላይ ፌስቡክ ገጼ ላይ ጌትነት አልማው ጥሩነህ ብላችሁ ብትገቡ 65,000 አካባቢ ተከታይ ያለበት እዛ ብትገቡ በቪዲዮም የተወሰነ በቪዲዮ አጋርቼዋለሁ። በጉብኝቱ ላይ ከተወሰደው ቪዲዮ ውስጥ የተቆረጠ snapshot ኡን እና ከንቲባዋ ምንድን ነው የሚሉት? ከሚያምሩ ፎቆች ጀርባ እጅግ በጣም አሳዛኝ እግር መዘርጊያ እንኳን የሌላቸው በቆርቆሮና በሸራ የተለበዱ ያረጁ መጸዳጃና መኖሪያ ቤት የተቀላቀሉ መጸዳጃ የሌላቸው በቆጥ ላይ ሳይቀር የሚኖሩ እንዲሁም ማብሰያ ቦታ ሳይኖር የሚኖሩበት አስቸጋሪና ለመኖር ከባድ ሁኔታ ውስጥ መሆናቸውን አይተናል። እኛ ጎብኝተን ለመውጣት እንኳን አስቸጋሪ መሆኑን አየን። እነሱ ግን ለረዥም ዓመታት እንደኖሩበት ስናስብ እጅግ አዝነናል። ይህን ሁኔታ ከመቀየር በላይ ቅድሚያ የምንሰጠው ምንም ስራ የለምና እንደተለመደ ሁሉ የከተማችንን ነዋሪዎች አስተባብረን ይህንን አካባቢ በመቀየር ለነዋሪዎችና ለኑሮ ምቹ እንድናደርግ ጥሪ አቀርባለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ብለዋል። So በነገራችን ላይ ይሄ ተሞክሮ የክብርት ከንቲባዋ ተሞክሮ ኢትዮጵያ ውስጥ ላሉ ከንቲባዎች በሙሉ አርአያ ሊሆን የሚችል ነው። እንዲሁ ዝም ብሎ ከተማ ሲባል ከመንገድ ከአስፋልት ግራና ቀኝ ያለው ብቻ እንዳልሆነ፣ አንድ ከንቲባ የመጀመሪያው ስራው እንግዲህ ከንቲባ ደላላ ነው ነው የሚባለው። ደላላ ይሄ negative connotation ያለውን አትውሰዱ። በቃ ደላላ አንድ አካባቢ ምን ይመስላል፣ ምን አይነት የኑሮ መስተጋብር አለ፣ በዛ አካባቢ ላይ የሚኖሩ ሰዎች የኢኮኖሚ status ኣቸው ደረጃቸው ምንድን ነው የሚመስለው፣ even ስብጥሩ፣ የሃይማኖት ስብጥሩ፣ የብሔር ስብጥሩ፣ የቋንቋ ስብጥሩ፣ የኑሮ ዘይቤው፣ ምን ያህል አረጋውያን አሉ በዛች አካባቢ በዛች መንደር ማን ነው ተጽዕኖ ፈጣሪው፣ ምን ያህል ወጣቶች አሉ፣ ህፃናትስ ምን ያህል አለ። ምክንያቱም ያንን መሰረት የዛ data ሲኖርህ ነው ልማትን የምታቀድ። ለምሳሌ እጅግ ከፍተኛ የሆነ ህፃናቶች አሉበት አካባቢ KG ትምህርት ቤት ታቀዳለህ። ለምሳሌ አሁን በአዲስ አበባ ከተማ ደረጃ ስታዩት በዚህ በመልሶ ማልማቱ ምክንያት ብዙ ሰው ወደ መስፋፊያዎች፣ ወደ suburbs ምንድን ነው ከከተማዋ ጫፍ ወደ ተሰሩ የጋራ መኖሪያ ቤቶች ወደ ኮንዶሚኒየም እየሄደ ነው። ስለዚህ ምን ያስፈልጋል ማለት ነው? እነዚያው አካባቢ ላይ ሲታቀድ ትምህርትን፣ ጤና ጣቢያን፣ የፖሊስ ተቋማትን ማቀድ አብሮ ያስፈልጋል ማለት ነው። Integrated በሆነ መልኩ so ተዟዙሮ መጎብኘት፣ management by sitting፣ management by reporting፣ እንዲሁ ቁጭ ብሎ የሆነ ሪፖርት ሲመጣ ያንን ሪፖርት አንብቦ በጣም ጥሩ ነው ከሚል classical፣ ይሄ classical ብሉይ የሆነ ጥንታዊ አሰራር ባሻገር management by walking ወሳኝ ነው። ተዟዙሮ ጎብኝቶ ማየት ምንድን ነው የኑሮ ዘይቤው፣ ማህበራዊ ተቋሞቻቸው ምን ይመስላሉ፣ እድሩ ምንድን ነው የሚመስለው፣ የእድሩ አባላት ስንት ናቸው፣ ማን ነው የእድሩ ጸሐፊ፣ ማን ነው የእድሩ ሊቀመንበር? አስቀድሜ እንዳልኩት የኑሮ ዘይቤያቸው ምንድን ነው? ንግድ ላይ ነው? በጉልበት ስራ ነው የሚተዳደሩት? ቤት አከራይተው ነው እነዛ ሰዎች የሚኖሩት? ምንድን ነው ችግራቸው የሚባለው መታወቅ መዳሰስ መቻል አለበት። የአዲስ አበባ ከተማ ከንቲባ ከሚያደርጉት ትምህርት የሌሎች ከተማ ከንቲባዎች ትምህርት መውሰድ መቻል አለባቸው። ጠዋት በጥቁር ቤት ተሸፍኖ ገብቶ ቢሮ ተቀምጦ ከዛ እንደገና ወጥቶ ወደ ቤት መሄድ ወይ ስብሰባ መምራት ይህ አይደለም ከንቲባ ማለት። ከንቲባ በነገራችን ላይ ከንቲባ ማለት የከተማዋ ከፍተኛ የሆነ መረጃ የሚያውቅ፣ ፕላኑን በደንብ ተገንዝቦ፣ ልክ አሁን ደላላ ቤት ልትሸጡ ወይ ቤት ልትገዙ የሆነ ደላላ ካገኛችሁ ይህን ብትገዛው በዚህ በኩል መንገድ ይወጣል፣ በዚህ በኩል ደግሞ አሁን ማደያ ሊሰራ ነው፣ እዚህ ጋር ደግሞ ሆስፒታል ሊሰራ መሰረት ድንጋይ ተቀምጧል ወዘተረፈ ብሎ ያው እንደዚህ የውሸት የሚናገሩት እንደተጠበቀ ሆኖ መረጃ ማወቅ በደንብ መተንተን መቻል ይጠበቅበታል። እኔ በዚህ ረገድ የክብርት ከንቲባዋ መልእክትም እንዲሁም በተመሳሳይ ዛሬ ካዛንቺስን ሽሮ ሜዳ በደንብ መታየት መቻል አለበት። አዲሱ ገበያ፣ ቀጨኔ የግድ መልሶ እስኪልማ ብቻ መጠበቅ አያስፈልግም። በዛ ሂደት ምንድን ነው የእድሜ በእድሜ ደረጃ በጾታ እነዚህን በደንብ በጥልቀት መፈተሽ ያስፈልጋል የሚል መልእክት አለኝ። ሌላው እንግዲህ የቀጠለው የህወሓት ሽኩቻ ነው። እንግዲህ ትግራይ ውስጥ እንዲያው በጣም ብዙ የፖለቲካ ተዋናዮች አሉ ብለን እንኳ ብንወስድ አሁን ከሽኩቻው አንጻር ህወሓትንና ጊዜያዊ አስተዳደሩን ጊዜያዊ መንግስቱን እንውሰደው። ከዛ ትግራይ በአንድ በኩል ህወሓት አለ፣ በሌላ በኩል ጊዜያዊ መንግስቱን ብንወስደው እንደምታውቁት እንግዲህ ጊዜያዊ መንግስቱ በጊዜያዊ መንግስቱ more or less የትግራይ ወኪል ነው ብለን መውሰድ እንችላለን። የትግራይ ልሂቃን የትግራይ ፖለቲከኞች የሚሉት እንደተጠበቀ ሆኖ እዛ ውስጥ ምሁራን አሉበት፣ ወጣቶች አሉ፣ የቀድሞ ሰራዊት አባላት የነበሩ ሊዋጉ የገቡ አሉ። የእነዚያ ሁሉ ወኪል ሆኖ ነው የተለያዩ ፍላጎቶችን የተለያዩ የፖለቲካ አሰላለፎችን አስተሳሰቦችን የያዘ ጊዜያዊ መንግስት ነው። አልተወከልኩም፣ የበለጠ መሻሻል አለበት ወዘተረፈ የሚሉ እንደተጠበቀ ሆኖ so በዛ ሂደት ህወሓት የጊዜያዊ መንግስቱን ሽባ ለማድረግ ረዥም ሰፋፊ ስራ እየሰራ ነው። ከዚህ ውስጥ አንዱ የትግራይ Defense Force የሚሉትን TDF ን በእጅ ውስጥ ለማስገባት ሙከራ እያደረገ ነው። ተፎካካሪ ፓርቲዎችን በእጅ ውስጥ ለማስገባት ሙከራ እያደረገ ነው፣ ለመጠርነፍ። ለዛ ነው አንዳንድ ተፎካካሪ ፓርቲዎች አሁን ያለው ጊዜያዊ መንግስት ፈርሶ ያውቁታል ጊዜያዊ መንግስቱ ህጋዊ እንደሆነ። ራሱ ደብረ ጽዮን ምን አለ? አሁን መጣና ህጋዊ ነው፣ ተጠሪነቱ ለፌዴራል መንግስቱ ነው አለ። እና አሁን ህወሓት ምን እያደረገ ነው? ይህን ሰራዊቱን ለመጠርነፍ በራሱ ውስጥ ለማስገባት ይቻላል ወይ? ሰራዊት ያለው ፓርቲ የለም እኮ በህጉ መሰረት። ህወሓት ህጋዊ አይደለም፣ አንድ ህጋዊ አይደለም። የበለጠ ህጋዊ ላለመሆን ደግሞ እየሰራ ነው። የ TDF ን የማዝዘው እኔ ነኝ እያለ ነው። የለም፣ በታምር የታጠቀ ኃይል ያለው ፓርቲ የለም። እና የነ ደብረ ጽዮን ህወሓት ከድጡ ወደ ማጡ ነው እየተጓዘ ያለው። ራሳቸው በስልጣን ላይ እያሉ ያረቀቁት ህገ መንግስትም የምርጫ ቦርድ አዋጅም ደግሞ ከዛ ባለፈ ደግሞ የፖለቲካ ሀሁም የታጠቀ ሰራዊት ያለው ፓርቲ የለም። የታጠቀ ሰራዊት ያለው ፓርቲ either አማጺ ነው፣ ጫካ ነው ያለው። እና ዞሮ ዞሮ TDF ን ለመጠርነፍ እየሞከረ ነው። ወይ ሰራዊት ያለው ፓርቲ ለመሆን ተፎካካሪ ፓርቲዎችን እንዳልኳችሁ ሳዎት ምናምን ሸንጎ ምናምን የሚባሉትን በባለፈው መግለጫ ሲሰጡ ነበረ። የወረዳ፣ የዞን፣ የከተማ፣ የቀበሌ መዋቅሮችን ለመጠርነፍ ህዝባዊ ድጋፍ ያለው ለማስመሰል እየሞከረ ነው። በዚህ ረገድ ገንዘብ እየረጩ ነው። እንግዲህ መዘክር አባዲ በባለፈው በጻፈው መልእክት፣ እኔም ገጼ ላይ ፌስቡክ ገጼ ላይ ባጋራሁት፣ አዲግራት ላይ በነበረው አቀባበል ላደረጉ ለባጃጅ 10,000 ብር፣ ለፈረስ 30,000 ብር፣ ለእያንዳንዱ ተናጋሪ ደግሞ ከ5 እስከ 10,000 ብር እንደከፈሉ so ገንዘብ እየረጨ ነው። የቀድሞ ታጣቂዎችን ከጎኑ ለማሰለፍ በየቦታው ተበታትነው የነበሩትን የቀድሞ ታጣቂዎችን ከጎኑ ለማሰለፍ እየሞከረ ነው። ተፈናቃዮችን እንደ hostage እንደ እስረኛ አድርጎ ተፈናቅላችኋል፣ ምንድን ነው ወደ ቀደመ ወደ ቀያችሁ እንዳትመለሱ ያደረጋችሁ የፌዴራል መንግስቱና የፌዴራል መንግስቱ ወኪል የሆነው ጊዜያዊ መንግስቱ ነው፣ እነ ጌታቸው ረዳ እነ ሌተናል ጀነራል ጻድቃን ናቸው ወዘተረፈ የሚል ዘመቻ እየከፈተ ነው። ባንዳዎቹን ለማንቀሳቀስ እየሞከረ ነው። በዚህ ተለላኪዎቹን ሳተላይት አድርጎ ያደራጃቸውን የዚህ የአማራውን ሸኔ የኦሮሞውን ሸኔ እያደራጀ አብረን እንሰራለን ብሎ የአማራው ሸኔ አብረን ለመስራት በመርህ ደረጃ ዝግጁ ነን ብሎ መግለጫ አውጥቷል። የኦሮሞ ሸኔ የቀደመም የስምምነት አላቸው ማለት ነው። ገንዘብ እየረጨ ነው። So ምን ይደረግ? አንድ በአንድ እነዚህ ስንወስድ የትግራይ Defense Force ተጠሪነቱ መሆን ያለበት አነሰም በዛም የትግራይ ህዝብ ወኪል የሆነው ለትግራይ ጊዜያዊ መንግስት ነው። ይህን መግለጫ አውጥቷል። ከትናንት በስቲያ የትግራይ ጊዜያዊ መንግስት የጸጥታ መዋቅሩ በእኔ ውስጥ ሆኖ ትዕዛዝ እየተቀበለ ይሰራል የሚል ይህንን ተቃውሞ ህወሓት የደብረ ጽዮኑ ህወሓት ይህንን ተቃውሞ መግለጫ አውጥቷል። ተፎካካሪ ፓርቲዎችን እንግዲህ ወደ ራሱ ለመሳብ እየሞከረ ነው። አስቀድሜ እንዳልኳችሁ የወረዳ፣ የዞን፣ የከተማና የቀበሌ መዋቅሮችን ወደ ራሱ ለመጠርነፍ ለማፍረስ እየሰራ ነው። በዚህ ረገድ አሁንም በአቶ ጌታቸው ረዳ የጊዜያዊ መንግስቱ ፕሬዝዳንት በሆኑት አቶ ጌታቸው ረዳ ተጽፎ በወጣ ደብዳቤ መሰረት ትክክል አይደለም የሚል እርምጃ እንወስዳለን። የቀበሌ፣ የዞን፣ የወረዳ፣ የከተማ መዋቅሮች በሙሉ የጊዜያዊ መንግስቱ እንጂ የህወሓት መዋቅሮች አይደሉም። ህወሓትንና መንግስትን መለየት መቻል አለብን የሚል ደብዳቤ እሱ ወጥቷል። ተፈናቃዮችን በተመለከተ አሁንም ተፈናቃዮች ወደ ቀያቸው መመለስ መቻል አለባቸው። የፖለቲካ ቁማር መሆን መቻል የለባቸውም። በማንኛውም ከአማራ ክልል የተፈናቀሉትም ከአፋር የተፈናቀሉትም ከሌሎች የሀገሪቱ ክፍሎች የተፈናቀሉትም ወደ ቀያቸው እንዲመለሱ ብሔራዊ ኮሚቴውም technical ኮሚቴውም በትግራይ በኩል ያለውም በአማራም በአፋር በኩል ያለውም jointly መስራት ይጠበቅበታል የሚል መልእክት ለማስተላለፍ ነው። ዞሮ ዞሮ የነ ደብረ ጽዮን ኃይል ታጣቂዎቹን የሚፈልጋቸው የጊዜያዊ መንግስቱን አፈራርሶ ከሻዕቢያ ጋር joint ሆኖ ዳግም ጦርነት በማንሳት ከሻዕቢያ ጀርባ ያለችው ደግሞ ግብፅን ተጠቅሞ ዳግም ኢትዮጵያን የማተራመስ የመክበብ ስሜት የፌዴራል መንግስቱን ወግተው እንደማያሸንፉት ያውቁታል። ግን አሁንም ኢትዮጵያ በቃ አሁን ያለው መንግስት ምንም ሀገር ማስተዳደር መምራት ያልቻለ በግጭት ውስጥ የሚናጥ ነው የሚል መልእክት ለኢትዮጵያ ሕዝብም ለዓለም አቀፍ ማህበረሰብም ለቀጠናውም የማስተላለፍ መልእክት ነው። ዘንድ በዚህ ሂደት የትግራይ ጊዜያዊ መንግስት መግለጫ ከማውጣት ማስጠንቀቂያ ከመስጠት ባለፈ አፋጣኝ እርምት እርምጃ መውሰድ መቻል አለበት። የህግ ተጠያቂነትን ማስፈን መቻል አለበት። እንደዚህ ሲበጠብጡ ከቦታ ቦታ እየተዘዋወሩ ሲበጠብጡ ህብረተሰቡ በልማት ተግባራት ላይ ጊዜውን፣ ሀብቱን፣ ጉልበቱን ማባከን ሲገባ የፖለቲካ ሸቀጥ እንዲሆን መፍቀድ የለበትም። Of course ልዩነትን በውይይት ለመፍታት እየተሄደበት ያለው ርቀት እንደተጠበቀ ሆኖ ሌላው እንግዲህ ምናልባት የኤርትራና ግብፅ ወታደራዊ ስምምነት ሊኖር እንደሚችል፣ የኤርትራና ግብፅ ከወታደራዊ ስምምነት ባለፈ ከሶማሊያ ጋር ሆነው military drill ምንድን ነው የጋራ ወታደራዊ ልምምድ ሊያደርጉ እንደሚችሉ ደግሜ ደጋግሜ ቢሆናል የ scenario ሰርቼ ለእናንተ ማቅረቢያው የሚታወስ ነው። አብራችሁ ስላላችሁ። So ትናንት September 24 2024 ላይ የ The National የዩናይትድ አረብ ኤሚሬት አቡዳቢ መቀመጫውን ያደረገ አንድ ዘገባ አውጥቷል። በዚህ ዘገባው ከዚህ በፊት እኔ ደግሜ ደጋግሜ ስላችሁ የነበረው ነገር አይቀሬ መሆኑ፣ ግብፅና ኤርትራ ወታደራዊ ስምምነት እንደሚያደርጉ ተጨባጭ የሆኑ መረጃና ማስረጃ አስደግፎ ይዞ ወጥቷል። ርዕሱ እንድታነቡት ምናልባት news ብሎ The National "Egypt's second weapons shipment to Somalia deepens dam dispute with Ethiopia" ይላል። ዋናው ዓላማው የግብፅ ዙሪያውን የመክበብ ዓላማው የኢትዮጵያን መንግስት አስገድጄ ጠርንፌ እኔ የምፈልገውን አስገዳጁ ላስፈርመዋለሁ ነው። ውሃ በአመት ይህን ያህል ትለቃለህ፣ እኔ ድርቅ መጥቷል ብዬ ሪፖርት ሳደርግልህ ደግሞ ይህን ያህል ትለቅልኛለህ። በአባይ ግድብ ላይ እኔ ሳልፈቅድ እኔ ሳልፈርም የትኛውም ግድብ አትገነባም፣ የትኛው ልማት አትጠቀምም የሚል እንግዲህ የአፍሪካ colonialist የመሆን ያደረ በእንግሊዝ አጋፋሪነት ጥንት ያኔ industrial revolution በነበረ በቅኝ ግዛት ዘመን የነበረውን ውል የማደስ የማስቀጠል ነው። ምን ይላሉ? ናይል ዓለም አቀፍ ወንዝ ነው፣ ድንበር ተሻጋሪ የሆነ አላህ የሰጠን ነው። Definitely አላህ የሰጠን ነው። እግዚአብሔር ፈጣሪ የሰጠን ነው። ይህ ጥርጥር የለውም። ነገር ግን ያን ካሉ በኋላ የግብፅ ሕልውና በናይል ላይ የተወሰነ ስለሆነ አስገዳጁን መፈረም አለበት። ጥሩ፣ fine፣ ከራሳቸው national ከራሳቸው ብሔራዊ ጥቅም አንጻር ስለሚወሰድ፣ በተመሳሳይ የኢትዮጵያን ጥያቄ ቀይ ባህር ያላህ የእግዚአብሔር የፈጣሪ ስጦታ ነው። ማንም አልሰራውም። የኢትዮጵያም ሕልውና በቀይ ባህር ላይ የተወሰነ ስለሆነ እኛም ወደ ቀይ ባህር ለመመለስ የምናደርገውን ጥረት ማደናቀፍ አይቻልም የሚል፣ ዞሮ ዞሮ ዙሪያዋን ኢትዮጵያ እንደ ጦስ ዶሮ የሚዞሯት አስገዳጅ የሆነ ፊርማ ኢትዮጵያ እንድታኖር ለማድረግ ነው። Which is ፍጹም የማይቻል፣ ትናንትም ሲደረግ የነበረ፣ ምናልባት የዛሬውን ለየት የሚያደርገው የዛሬው በግላጭ መሆኑ፣ የዛሬው በግላጭ በአደባባይ ተነስተው ተቃዋሚዎች እናስታጥቃለን። የዛሬው ለየት የሚያደርገው ባንዳዎችን በአደባባይ ምንም ሳይሸማቀቁ እርዳታ ካገኘን እንቀበላለን የሚሉ ባንዳዎች በአደባባይ የሚናገሩበት ዘመን መሆኑ ነው። Anyways, "Egypt's second weapons shipment to Somalia deepens dam dispute with Ethiopia" ይልና ሚስተር ሐሰን የሚባሉ አንድ ዲፕሎማትን ወስዶ ያናግራል። እና ምንድን ነው ከዛ ውስጥ ያለው ዋናው ቁም ነገሩ? The growing tension has also led to speculation about a potential defense protocol between Egypt and Eritrea. በቀጣይ በግብፅና በኤርትራ መካከል ወታደራዊ ስምምነት ይፈረማል። ማለት speculation ግምት፣ እንግዲህ እኛ ደግመን ደጋግመን የገመትነው ማለት ነው። እንዲያውም ይህንን ከዚህም ባለፈ ምን ብያቸዋለሁ? በግብፅ በሶማሊያና በኤርትራ መካከል ባህር ኃይላቸውን፣ ያው የኤርትራ ባህር ኃይል የለውም፣ የአሳ ማጥመጃቸውን ይዘው እና ከኢትዮጵያ ባህር ኃይል የዘራረፉት እዛም እዚህም፣ ሌላው ቀርቶ እኮ አስመራ International Airport እኮ መውረጃው እንኳ ያኔ ከኢትዮጵያ አየር መንገድ ያስቀሩትን ነው ቀለም ቀብተው፣ ለዛውም በራሳችን ከኢትዮጵያ አየር መንገድ የቀረውን እንኳ ቀለም ቀብተው ደግሞ ኪራይ ያስከፍሉ ነበር። እና የአሳ ማጥመጃቸውን ያላቸውን ይዘው ተፍ ተፍ የሚሉ ነው የሚሆነው። በተመሳሳይ ሶማሊያ አንዴ እዛ አሰብ አካባቢ ሊያደርጉ ይችላሉ፣ አንዴ ደግሞ ሞቃዲሾ አካባቢ ሊያደርጉ ይችላሉ። ምን ለማድረግ? ለማስፈራራት። እንፈራለን ወይ? How it could be? So the growing tension has also led to speculation about a potential defense protocol between Egypt and Eritrea, another neighbor with which Ethiopia has previously been at odds. However, Mr. Hassan warned against a simplistic view of the situation, stating that shared interests between Egypt and Eritrea do not mean they will wage a full war against Ethiopia. ጦርነት ላይከፍቱ ይችላሉ ይላሉ እኚህ ዲፕሎማት። ዞሮ ዞሮ ደግሜ ደጋግሜ ነግሬያችኋለሁኝ። ኤርትራ ቃታ ወደ ኢትዮጵያ ብትስብ the moment we will be at አሰብ። ይሄ ሊታወቅ ይገባዋል። ሌላው እንግዲህ ምናልባት በዝርዝር ስለ ሄዝቦላ፣ ስለ እስራኤል፣ ስለ ሊባኖስ መረጃ የማቀርብላችሁ ይሆናል እንግዲህ በኋላ ላይ። እስከዛው ግን ዞሮ ዞሮ በእስራኤል፣ I'm sorry፣ የእስራኤል ሊባኖስ ጦርነት በጣም እየቀጠለ ነው ተፋፍሞ። እንግዲህ እስካሁን ከ500 አካባቢ የሚጠጋ ሰው አልፏል። አንድ ጋዜጠኛ አይታችሁታል። Live report ላይ እያደረገ በሮኬት ተመቶ የሞተው ሁሉ በ live broadcast ስርጭት ላይ ማለት ነው። ዞሮ ዞሮ እንግዲህ ጦርነት ደግሜ ደጋግሜ እንዳልኳችሁ it is extension of politics ነው። በዛ ሂደት በሊባኖስ፣ ቤሩት እንዲሁም በተለይ በዋናነት በደቡብ እና ምስራቅ ቤሩት፣ I'm sorry፣ ሊባኖስ የምትገኙ ኢትዮጵያውያን ጥንቃቄ እንድታደርጉ ከቆንስላ፣ ከቤሩት ከሚገኘው የኢትዮጵያ ቆንስላ የሚተላለፍን መረጃ በትክክል እንድትከታተሉ እንዲሁም የፓስፖርት ቁጥራችሁን፣ መረጃችሁን እንድትሰጡ እንግዲህ መልእክቶች አሉ፣ የምታውቁት ነው። የቆንስላ ቆንስላዎች ላይ ከቆንስላ የሚተላለፉ ገጾችን፣ የቤሩት ቆንስላን ገጾችን እየተከታተላችሁ ምናልባት የምታዳምጡ ከሆነ ሌሎችም እንድታደርሷቸው ጥረት በዚሁ አጋጣሚ ጥሪ አድርጋለሁ። እንግዲህ ሊባኖስ ውስጥ almost 60,000 አካባቢ ኢትዮጵያውያን እንደሚኖሩ ነው፣ ይኖራሉ ተብሎ ነው የሚገመተው። የኢፌዴሪ መንግስት ጦርነቱ በዚህ የሚቀጥል ከሆነ፣ አሁን ደግሞ very problem ወደ ሊባኖስ፣ ወደ ቤሩት የሚደረጉ በረራዎች በአብዛኛው እየተቋረጡ ነው ያሉት። ዞሮ ዞሮ ኢትዮጵያን ዝግጁ እንድታደርጉ መንግስት ለመመለስ ጥረት አድርጋለሁኝ እያለ ነው ያለው። አብራችሁኝ ሁኑ፣ አብራችሁኝ ቆዩ። ማታ 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ዳግም ወደ እናንተ ደርሳለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ይህ የእናንተ ሚዲያ የሆነው ጋት ሚዲያ ነው። አመሰግናለሁ። መልካም ቀን። Thank you.